ጤና ይስጥልን ተመልካቾቻችን፣ ሳምንታዊ የማሳ ዝግጅታችንን ይዘን ቀርበናል። በዛሬው የማሳ ዝግጅታችን በአማራ ክልል ማዕከላዊ ጎንደር ዞን ምዕራብ በለሳ ወረዳ ዋና ከተማ የሆነችው አርባያ ከተማ ተገኝተን ከአርባያ ከተማ 2 ኪሎ ሜትር ወጣ ብሎ የሚገኘውን በወንዝ ዳርቻ የሚከናወን የአረንጓዴ ልማት እንቅስቃሴ እንዳስሳለን። አብራችሁ እንድትቆዩ ነው በአክብሮት የምንጋብዘው። ለመነሻ የሆነን ዘንድ እንግዲህ ከዚህ ከጀርባዬ የምትመለከቱት አካባቢ በጣም ደረቃማ የነበረ፣ አፈሩም ደግሞ አሲዳማ እንደነበረ የአካባቢው ነዋሪዎች ይመሰክራሉ። የወረዳው የግብርና ባለሙያዎችም ይህንኑ ነው ያረጋገጡልን። ይህንን መነሻ በማድረግ ታዲያ በአካባቢው ተወላጅ የሆኑ አንድ ባለሀብት እዚህ አካባቢ የምንመለከታቸውን አረንጓዴ ፍራፍሬዎችና አትክልቶች እያለሙ ነው የሚገኙት። ከዚህም ጎን ለጎን ሌላ የእንስሳት እርባታም ወይም የእንስሳት ልማትም እያከናወኑ ነው የሚገኙት። አጠቃላይ እንቅስቃሴያቸው ምንድን ነው የሚመስለው የሚለውን የዛሬው የማሳ ዝግጅታችን ወደ እናንተ የሚያደርስ ነው የሚሆነው። በዚህም እንግዲህ ከባለሙያዎች ጋር፣ ከተለያዩ አርሶ አደሮች ጋር፣ ከአካባቢው ነዋሪዎችም ጋር ቆይታ የምናደርግ ይሆናል። አብራችሁን ሁኑ። በአማራ ክልል ማዕከላዊ ጎንደር ዞን የሚገኘው የምዕራብ በለሳ ወረዳ ክረምት ከበጋ የሚፈሱ 17 ወንዞች አሉት። ወረዳው አሸዋ፣ ድንጋይ፣ እጣንና ሌሎች የተፈጥሮ ጸጋዎች ባለቤት ቢሆንም ለረጅም ጊዜ ከመሰረተ ልማት ተገልሎ የቆየ በመሆኑ ያለውን ጸጋ ወደ ኢኮኖሚ ሊቀይሩ የሚችሉ የኢንቨስትመንት እንቅስቃሴዎች አይታይበትም። አሁን ላይ ለረጅም ዓመታት በተለያዩ አካባቢዎች ሲንቀሳቀሱ የቆዩትና የወረዳው ተወላጅ የሆኑት ሊቀ አእምሮ አማራ አለሙ በወረዳው ዘርፈ ብዙ የኢንቨስትመንት እንቅስቃሴ ጀምረዋል።
ከብዙ ጊዜ ቆይታ በኋላ ነው ወደ ወረዳው የመጣ። ወደዚህ ወረዳ የመጣውም ይህ አካባቢ በልማት ወደ ኋላ የቀረ አካባቢ ነው። አንደኛው ወደ ኋላ የቀረበት ምክንያት ብዙ የመንገድ የተለያዩ ችግሮችም ስላሉ ኢንቨስት የሚያደርጉ ባለሀብቶች አይመጡም። ስለዚህ አንደኛ የወረዳው ተወላጅ ስለሆነ የአካባቢውን ችግር በማየት ወደዚህ አካባቢ ልምጣና ማሳያ የሚሆን ስራ እየሰራሁ ሌላውን ባለሀብት ኢንቨስት እንዲያደርግ ለማደፋፈር በሚል ነው በቁርጠኝነት ወደዚህ ወረዳ የመጣው ማለት ነው።
የመጀመሪያው ከተማው ላይ የኢንቨስትመንት ቦታ ሰጠነው። ያን ከሰራ በኋላ ወደ መጨረሻ ደግሞ አካባቢውን ሲያይ እንዲህ አይነት ውሃና መሬት እያለ እዚህ አካባቢ ላይ ማልማት መቀየር እየተቻለ ለምንድን ነው የማይለማ የሚል እሳቤ ይዞ ነው የመጣ። ከዛ በኋላ ይሄን መሬት ብትሰጡኝ አለማለሁ በሚል እኛን ሲጠይቅ፣ ጋሼ እዚህ መሬት ላይ ምን ይበቅላል? በተፈጥሮ አበቅልም፣ መሬቱ የሞተ ነው፣ በጣም የወረደ ነው፣ እህልም አያበቅልም፣ ምንም ሳርም አያበቅልም ነው ያልነው። ችግር የለውም መሬቱን ስጡኝ እንጂ እኔ በኋላ ሰርቼ አሳያችኋለሁ ነው ያለን። እዛ በኋላ እኛ እውነት አልመሰለንም።
አካባቢው በብዙ መልኩ ሊለማ የሚችል እምቅ ሀብትና ሊሰራ የሚችል የሰው ሀብት ያለበት መሆኑን የተረዱት ሊቀ አእምሮ አማራ አለሙ በሆቴል፣ በጥምር ግብርና እንዲሁም ሌሎች መስኮች ስራ ከጀመሩ ውለው አድረዋል።
መጀመሪያ በከተማው ላይ ነው ፎቅ ለመስራት ቦታ ይሰጠኛል። ያን ቦታም የወረዳው አስተዳደር ያን ጊዜ የነበሩት በዛን ሰዓት አመቻቹለት። የወረዳው ማህበረሰብም እንዲሰጥ ፈቃደኛ ሆነ። እሱን ከሰጡት በኋላ አንድም ቀንም ሳያቆም፣ አንድም ቀንም ስራው ሳይቆም ማጠናቀቅ ነው የቻለው።
በተለይ ሳያቸው አሁን ከተማው ላይ ፎቁ የሰሩት በብድር አፈር ነው ልማቱ አብሮ ከዛ ፎቁ ያለው ችግኞች በብድር አፈር ነው ልማቱ የለማ። ስለዚህ የወረዳው አመራርም በዛ በተፈጥሮ በብድር አፈር ሲያለሙት የበለጠ ያልማሉ በሚል ይሄን ቦታ ሰጧቸው። እነሆ እስከዚህ ድረስ እንትን ብለውልናል።
በተለይም ከወረዳው ዋና ከተማ አርባያ በቅርብ ርቀት ላይ የሚገኘውና በከንቱ ሲፈስ የቆየው የደባሪ ወንዝ ለሊቀ አእምሮ አማራ አለሙ ትልቅ አቅም ሆኗቸዋል። በወንዙ ዳርቻ የሚገኘውን ለምነቱ የተሟጠጠ መሬት በማከም ወደ ቋሚና ጊዜያዊ አረንጓዴ ልማት ቀይረውታል።
ይሄ ቦታ እንትን ነው የነበረ፣ ራሱ ነጫቴ ቦታ ነው የነበር። ሲጀምረውም እንደዚህ አይነት ይበቅላል ብለን አላሰብንም ነበረ። አሁን ያው ህብረተሰቦቹ የዚህ ድፋው በአካባቢያቸው ያሉ ሰዎች ሲከለክሏቸው ነበር። ያው እኛም እንዳይከለከል በማድረግ አሁን ግን ራሱ ይሄ በቀለው ያሉት አትክልቶች ለህብረተሰቡ በጣም ሳቢ ናቸው። እንደዚህ አይነት ሁኔታ ይበቅላል ብለን አላሰብንም ነበር።
ወደ አሲዳማነት ተቀይሮ የነበረውን መሬት በግሬደር በማረስና አሲዳማነቱን በማከም እንደ ማንጎ፣ ፓፓያና አፕል የመሳሰሉ ቋሚና ድንች፣ ሽንኩርት እንዲሁም በቆሎና በርበሬ ያሉ ጊዜያዊ አትክልትና ሰብሎችን ማልማት የጀመሩት ግለሰቡ ለብዙ የአካባቢው ማህበረሰብ ቁጭትና ግርምትን ፈጥሯል።
እኔ ከምችለው በላይ ነው። በቃ እኔ አሁን የመጣው ሰርክ ጎበኘዋለሁ፣ ከምችለው በላይ ነው። እኔ ይሄን አይነት አይቶ ህብረተሰባችን ለካ እንደዚህ ያህል ነጫቴ መሬት እንዲህ ያህል አትክልት ያበቅላል ብሎ ማሰብ መቻል አለበት። ህብረተሰቡም አሁን እያሰበ ነው ያለው። አሁን ሀገራችን በልማት እንትን ብላለች። ብዙ በርካታ ውሃዎች አሉ፣ በርካታ ወንዞች አሉ። እንደዚህ አይነት በሙሉ ተሰልፎ ቢያለማ ሀገራችን ትለማለች የሚል እቅድ ነው ያለኝ እኔ።
እሳቸው የጀመሩት ተግባር የወንዝ ዳርቻዎች የዳቦ ቅርጫት መሆን እንደሚችሉ ከማመላከት ባለፈ ህብረተሰቡ አይኑን ወደ ልማት እንዲያዞርና ሌሎች ባለሀብቶችም እኛስ ብለው እንዲጠይቁም የሚያደርግ ይመስላል።
ወደዚህ ቦታ ሲመጡ ሀገራችን በዘር በሃይማኖት የተለያየ አንጻራዊ ሰላም ያለው ቢሆንም እንኳ አሁን ማህበረሰቡ አድማውን አካፋውን ትቶ እጁ ከመሳሪያ ጋር ነው ያለ። ስለዚህ እሳቸው እዚህ ሲመጡ ይሄን ቦታ የተጎዳ በተፈጥሮ የተጎዳውን ገደል የሆነውን ደልድለው እንዲህ አይነት ልማት ሲያለሙ ሌላው ማህበረሰብ እሳቸውን አስተማሪነት በእሳቸው አስተማሪነት ይሄ በተፈጥሮ የተጎዳ መሬት እንዲህ አይነት ልማት ካለማ እኛማ የኛ መሬትማ በጣም ልማት ያለማል በሚል አስተማሪነት አላቸው። በዚህ በልማቱ ብቻ አይደለም፣ እሳቸው አሁን ወደዚህ ቦታ ሲመጡ ከሰው አይምሮ ላይ ያለሙት ልማት በጣም ትልቅ ነው።
ምናልባት አንዳንድ የተረጂነትም የምንም አይነት ስሜቶች አሉ። ከዚህ አካባቢ በአርሶ አደሩ ሲወርድ ሲዋረድ የቆየ አይነት ስሜት እሱነን እንዲህ አይነት የተራቆተ ቦታ ወደ ልማት ይለማል ወይም ደግሞ ምርታማ ነገር እንዲህ አይነት የሚታይ ነገር ምርት ያመርታል ብሎ የሚታሰብ ነገር አልነበረምና ከሳቸው እንግዲህ ብዙ ነገር አሉ። በግብርናው ዘርፍ የመጀመሪያው ኢንቨስተር ነው ማለት እንችላለን።
ሊቀ አእምሮ አማረ አለሙ በደባሪ ወንዝ ዳርቻ የጀመሩት አረንጓዴ ልማት ለበርካታ ወጣቶች የስራ ዕድል የፈጠረና የተሻለ የስራ ባህል እንዲዳብር ያደረገ ሲሆን ለወረዳው አመራሮች ጭምር ትልቅ እውቀትና የይቻላል መንፈስን ያመላከተ ነው።
አንደኛ እኛ የተማርነው መሬት የሆነ ሁሉ የማይሆነው ነገር የለም ሰው ከጠነከረ ማለት ነው። ሁለተኛ ማህበረሰቡ ይህን መሬት ስለሚያውቀው በሚያየው ሰዓት በአካባቢው ያለ ሰው መሬት የለኝም የሚል ነበር። መሬት የ fertile የሌለው ሰብል እየሆነልኝ አይደለም ሲል ነበር። አሁን ምክንያቱን ዘግቷል። ስለዚህ ሰው ከጠነከረ የመሬት ምርታማነት የሚቀንሰው የጥንካሬ ማጣት ብቻ። ስለዚህ ይህን ሰውዬ ያሳየልና መሬት መዳንና ማምረት እንደሚችል ነው ማንኛውም መሬት ማለት ነው ያሳየልን። ስለዚህ የአርሶ አደር በዓለም አርሶ አደሮችን የተለያየ ፕሮግራም ይዘን በግብርና አሳይተናል። ይህን ዋልካ የዚህን ያህል ማምረት በቀሎ በጣም ነው ያገኘበት። ይሄ ዋልካ fertile የሆነው የዚህን ያህል እንኳን ማግኘት አልቻልንም። ስለዚህ የኛ የጥንካሬ ችግር ካልሆነ በስተቀር የመሬት ችግር እንደሌለበት ነው ያረጋገጡትኝ።
እዚህ መሬት ላይ ይህ ከበቀለ ከደህናው መሬት ላይ ምን ያክል እናበቅላለን የሚል የሚመጡትን ፕሮጀክቶች ወይም በግድብ መልክ የሚመጡትን በጸጋ መሬቱን እንኳን እየተቀደደበት የፈለገ ይሁን እያለ አርሶ አደሩ ተስፋ የሰጠበትና ተስፋ የሰነቀበት ሁኔታ እንዳለ ነው እዚህ አካባቢ ስናሳየው።
ሊቀ አእምሮ አማረ አለሙ በደባሪ ወንዝ ዳርቻ የጀመሩት አረንጓዴ ልማት ብቻ አይደለም። ከአረንጓዴ ልማቱ ጎን ለጎን ሰፊ የሆነ የእንስሳት ማድለብ ስራም ጀምረዋል። በተለይ የስጋ ከብቶችን በሳይንሳዊ ዘዴ በማድለብ ለውጭ ገበያ ለማቅረብ እየሰሩ ነው። ከዚሁ ጎን ለጎን በትምህርት፣ በነዳጅ አቅርቦትና ሌሎች የኢንቨስትመንት መስኮች ለመሰማራትም እቅድ አላቸው።
ትምህርት ቤት የመዋለ ህጻናትም የጠየቀና ለሱንም እያዘጋጀን ነው። ነዳጅ ማደያም የጠየቀና እያዘጋጀን ነው። ስለዚህ ማንም ሰው ልማት የጀመረበት አካባቢ አልነበረም። እሱ እንግዲህ ትልቅ አስተማሪ እየሆነልን ነው እና በዚህ ነው ይህን ጥያቄ የመለስነኛ ማለት ነው።
በርካታ ወንዞች ያለ ጥቅም የሚፈሱባት፣ ሰፊ የሚለማ መሬትና የሚሰራ የሰው ሀብት ያላት የምዕራብ በለሳ ወረዳ መንግስት ከሚያደርገው ጥረት ባለፈ እንደ ሊቀ አእምሮ አማረ አለሙ ያሉ ታታሪና ቅን አሳቢ ባለሀብቶችን አጥብቃ ትጣራለች።
እኛ አሁን ወደዚህ ወረዳ invest አደርጋለሁ ብሎ የሚመጣ ባለሀብት ካለ ጉንብስ ብለን ነው የምንቀበለው። በግብርናውም ሆነ በከተማ ልማትም ሆነ የሚመጣን ዝግጁ ነን። አንደኛ ቦታ አለን፣ ከ50 ሄክታር በላይ ቦታ ከኢንቨስትመንት ጋር communicate አድርገናል። በነገራችን ላይ የኢንቨስትመንት ተቋም ገና አልተፈቀደለትም። እሱን አሁን እንደሚፈቅዱልን ተነጋግረናል። ስለዚህ በጣም ብዙ ሀብት አለው ወረዳው። በአሸዋ ሀብት አለው፣ በድንጋይ ሀብት አለው፣ በዕጣን እንጨት ሀብት አለው፣ በውሃ ሀብት አለው። የተለየ ነው እንግዲህ አሸዋው። ስለዚህ ወደዚህ invest አደርጋለሁ የሚል ባለ ሀብት ማንም የጠየቀንን ጥያቄ ለመመለስ እንዲህ አይነት የተጎዱ መሬቶች ሰው አልባ መሬቶች አሉና እንዲህ አይነት ማለት ነው።
ስለዚህ የወንዝ ዳር ናቸው ያሉት መሬቶቹ ሰፋፊ ናቸው። በእነዚህ ላይ የወጣት የስራ እድል ፈጠራም፣ ስለዚህ የስራ እድል ፈጠራ ለማድረግ እንደዚህ ለማረስ ምን ለማድረግ የአቅም ችግር አለ፣ የገንዘብ ችግር አለ። እሱ ካልሆነ በስተቀር ኢንቨስት የሚያደርጉትን ግን በዚህ መሰረት እያዘጋጀን ለመስጠት ዝግጁ ነን።
እንግዲህ አሁን እዚህ የምመለከተው በተለይ ከዚህ ከወንዙ ባዶ ያለው መሬትና ይሄ ከወንዙ ወደዚህ በኩል ያለው መሬት ይለያያሉና ሁለቱ መሬቶች ያኛው ምናልባት ይሄ መሬት እንደዚህ ከመሆኑ በፊት ተመሳሳይ ነበሩ።
ካሁን በፊት ይሄ እንዲህ አይነት ልማቱ ከመጀመሩ በፊት ይሄ መሬት ምንም አይነት ሰብል አያመርትም። በአጋጣሚ እሳቸው ባደረጉት ከፍተኛ ተጋድሎ ይሄንን አካባቢ አለማዋለሁ በሚል commitment ገቡ። እኛም መሬቱን ፈቀደላቸው፣ አስተዳደር ምክር ቤቱ ማለት ነው። መሬቱን ፈቀደላቸው። ከ2 ሄክታር መሬት በላይ ነው እንግዲህ እያለሙ ያሉት። ይህንን እንደምታዩት በተግባር እንዲህ አይነት ደስ የሚል አትክልትና ፍራፍሬ በአንድ አመት ውስጥ እንዲህ አይነት የአትክልትና ፍራፍሬ ቦታ አድርገውታልና ምናልባት እንግዲህ ያም ቦታ እንዲህ አይነት investor ካገኘ፣ እንዲህ አይነት ባለሀብት commitment ኡን ይዞ ወይም ደግሞ አቋሙን ገፍቶ ፍራንኩን ይዞ የሚመጣ ባለሀብት ካገኘ የትኛውም አካባቢ የትኛውም ቦታ በማንኛውም ሰዓት ሊለማ እንደሚችል፣ በጋ ክረምት ሳይል ሊለማ እንደሚችል የሚያሳይ ትልቅ ኢንቨስትመንት ነው እያየን ያየን።
እስኪ ስለ ዝርያዎቹ እናንሳ። አሁን እዚህ ጋር መሬቱም በነገራችን ላይ አሁንም በተለያዩ እንትኖች ነው የተደገፈው። Level መሆን የለበትም ወይ? በዚህ ደረጃስ እንደዚህ መተከሉ ሙያዊ ጉዳዮችን እናንሳቸውና የተለያዩ የአትክልት አይነቶች ናቸው የሚታዩት። አተካከላቸው በዚህ መልኩ መሆን ነበረበት ወይስ ደግሞ እንዲሆኑ ምንድነው የአንተ እንደ ሙያተኛ ያለህ አስተያየት ምንድነው?
ምናልባት እንዲህ እንዲሆን ያስገደደን አንድ ትልቅ እንትን አለ። አንደኛው ምንድነው መሬቱ ከፍተኛ የሆነ ተዳፋት ነው የነበረው። ሁለተኛ ተዳፋት ነው የነበረው፣ gully ነገር ነው የነበረው ወይም ደግሞ ቦረቦር ነገር ነው የነበረው።
ወደ ታች
ሁለተኛ መሬቱ clay soil የምንለው አይነት ወይም ደግሞ degrade የሚያደርግ ነው። እንደምታየው ታየዋለህ፣ ይሄ አሸዋ ነው እና ይሄ መሬት እንዲህ አይነት በዚህ አይነት መልኩ ወይም ደግሞ አትክልትና ፍራፍሬዎቹም አሁን አትክልቶቹ ሲተከሉ በዚህ አይነት ረድፍ ሲደረደሩ በራሱ ለመሬቱም እንትን መያዣ ነው፣ ለአፈር ለምነቱ መጠበቂያም system ነውና እንደዚህ ካላደረከው
መጀመሪያው የመሬቱን የአፈር ለምነት የመጨመር
የመጨመር ነው እንትኑ ከጊዜ በኋላ በእርግጠኝነት ይስተካከላል። ራሱን የቻለ እንትን ይኖረዋል፣ elevation ወይም ደግሞ staggeredness ይኖረዋል። ከዛ ውጭ ግን እንደምታየው በዚህ አይነት መልኩ ሜዳማ የሆነ ማሳ መፍጠር የሚቻልበት ሁኔታ ነው ያለው።
እንግዲህ አሁን እዚህ ያለ ነው በተለይ አረንጓዴው አካባቢ ነው ያለ ነው የቆምንበት ቦታ። ባሻገር ደግሞ የምንመለከተው ነጭ መሬት ነው፣ ምንም የሌለበት ነውና እስኪ እንደው እንዴት እንደገቡ የመሬቱን ሁኔታ የነበረውን ነገር ያስረዱኝ።
ይህ ቦታ ምንድነው በባህሪው ማበቅል እንደ እርግምት የተረገመ ቦታ ተብሎ እንደሚታይ በጋም ክረምትም እንደዚህ ነው። ለከብትም ለሰውም ለማህበረሰቡም ግልጋሎት አይሰጥም። ስለዚህ ግን የሆነ ሆኖ እዚህ ላይ ትላልቅ መሬቶችና ለም መሬቶች አሉ። እዛ ላይ እየተሰራባቸው አይደለም። ይህን ነገር እንደው ሰርቼ ባሳይ ለህብረተሰቡ የበለጠ ማነቃቂያ ይሆናል። እንዲሁም ደግሞ ለትልቁ ደግሞ የግብርና ሚኒስቴር ደግሞ ብዙ ባለሙያዎች ይደክማሉ፣ ለነሱ ማጋዥ ይሆናል። ጋን በአጠር ይደግፋል እንደሚባለው ይህን ለማሳየት ሰርቶ ማሳየት ከሞተው መሬት ላይ እንዲህ አድርጎ ከተሰራ ከለማው መሬት ላይማ ለምንድን ነው የማንሰራ የሚል በቃ የልማት በቃ አርበኝነትና የልማት ሰራዊት ለመፍጠር መንግስትን ለማገዝ ህዝብን ለመጥቀም ማሳያና ይሄ ሞደር ወይም ደግሞ በጣም ዘመናዊ ፕሮጀክት በቃ ማሳያ እንዲሆን ብዬ የሞከርኩት ፕሮጀክት ነው ማለት ነው።
ሲጀምሩ የተጠቀሟቸው ቴክኖሎጂዎች ምን ምን ነበሩ? አሁን መሬቱ ያኛው አሲዳማ ነው ብለውኛል። እንግዲህ ቀጥታ ወደ ስራ ሲገቡ መቼም በዚህ መልኩ አፈር አግኝቶ ችግኞች እንደዚህ ሊሆኑ አይችሉምና እንዴት ነበር የጀመሩት?
የተጠቀምኩበት ምንድነው አሲዳማው ቦታ ትልቅ ማሽኖች አመጣሁ፣ እስካቫተር አመጣሁ፣ ዶዘር አመጣሁ። ይህን ማረስ ቦታው ይህ ጋራ ሸንተረር ነበር። ከዛ ባሻገር አሲዳማ ነው። ይህን ወደ 3 ሜትርና 4 ሜትር አስቆፈርኩት። አፈሩን ማደበላለቅ። ከዛ ባሻገር ግን ምንድነው ያደረኩት ደግሞ እነዚህ የከብቶችን ውጤቶች ደግሞ እነሱን በማምጣት ሌላ አፈር ደግሞ በማምጣት ይህን እስቲ ልሞክረው መሞከር አለበት ያበቅላል። ስለዚህ ሌላ ዘር አሁን ስናደርግበት አይልም። አሁን ዋናው አላማችን እኛ ይሄ ቋሚ ማንጎ፣ አቮካዶ፣ ፓፓያ፣ ሙዝ፣ Apple፣ እነዚህ የተለያዩ ነገሮች በሙሉ ብርቱካን፣ እነዚህ ናቸው አሁን እኛ የፈለግናቸው ማለት ነው። እስከዛ ደግሞ እዛ ጎን ለጎን ደግሞ የተለያዩ ነገሮችን ደግሞ እያየነ ለነሱ አቅም በላይ ይሆናል አሲዳማ ስለሆነ ማለት ነው። ይሄኛው ግን በትክክል ውጤታማ ሆነልን። አሁንም ደግሞ የተሻሉ መሬቶች ደግሞ አሁን እዚህ ላይ ደግሞ ብዙ አትክልቶችን ደግሞ አበቀልንበት። በጣም ውጤታማ የሆነ ህብረተሰቡ ያመነበት፣ ገበሬው ያየበት፣ ለብዙ የስራ እድል የተከፈተበት። ይሄ አሁን የምታየው በሐምሌ በኋላ የተዘራና ይኸውልህ አሁን ግን የምታየው የብዙ አመት በቃ ነው የሚመስልና በጣም ትልቅ ውጤታማ የሆነበት ሁኔታ ነው ያለና አሁን እነዚህ መሬት አሁን ትልቅ ጥናትና ምርምር አድርገንበት በእኛው በባህላዊና በባለሙያ ሁለቱን አቀናጅተን ማለት ነው። አሁን እንደዚህ አይነት መሬት አሁን ራሱ ወጣቱ ራሱ ለመውሰድ ሁሉ እየተደራጀ አሁን የገባበትና ወደ ልማት የሄደበት ሁኔታና ትልቅ ሰርቶ ማሳያ የፈጠርንበትና በጣም ውጤታማ የሆነበት ቦታ ነው ብዬ አስባለሁ።
እዚህ አካባቢ ያለው ቀደም ሲል እንደነገሩኝ የተለያዩ ቋሚ አትክልቶች አሉ፣ ጊዜያዊ አዝርት የሚባሉት እነ ድንች፣ አትክልትና ፍራፍሬዎች አሉ። በሌላው ወገን ደግሞ አሁን ወደ እንስሳት እርባታም ገብተዋል እና እዚህ አካባቢ ደግሞ እኛም ቀደም ሲል ቅኝት እንዳደረግነው ብዙ ባለሀብቶች ወደ ኢንቨስትመንት አልገቡም። በተለይ እንደዚህ አይነት የግብርና ስራ ላይ ብዙ የሚታይ ስራ የለም። ጠቅለል ሲደረግም ከፍ ሲደረግ ብዙ የሀገሪቱ ችግር ነውና እንደው ይቻላል እንደዚህ መሆን።
አሁን ለዚህ ቦታ ምን ያስፈልገዋል? የዚህ ተረፈ ምርት ለእንስሳት ይሆናል። የእንስሳቱ ደግሞ ተረፈ ምርት ደግሞ ልክ እንደ መሬቱን ራሱ እንደ ማዳበሪያ እንጠቀምበታለን። አሁን ይሄ ተመጋጋቢ የሆነ መሬቱም እየጎለበተ ይሄዳል ማለት ነው። ከዛ ባሻገር ይሄ መሬት በጎለበተና በታከመ ቁጥር አሁን ደግሞ ላይ ትልቅ አምስተኛ ፎቅ ሆኖ በ100 ሚሊዮን የሚቆጠር ንብረት የገዛ ነው ደግሞ ትልቅ ሆቴል አለ። ለሱ ደግሞ ብዙ ግብአቶች አሉ። ሽንኩርት፣ ቃሪያ፣ ቲማቲም፣ ጥቅል ጎመን፣ የተለያዩ ነገር፣ ስኳር ድንች፣ ብዙ ነገሮች ያስፈልጋሉ። አሁን ይህን አካባቢ ደግሞ ራሱን ገበያ ነው የምትዞረው። ሌላ ወይ ባህር ዳር ነው ወይ ጎንደር ነው ከምትሄድ ላይ መፈጠር አለበት። ከዚህ ላይ አሁን የምናገኘው ነገር ለዛ ትኩስ ለህብረተሰቡ እናቀርባለን። ለሌላው ሰውም ደግሞ እንደዚሁ ደግሞ በተመጣጣኝ ዋጋ እናቀርባለን። ከዛ ባሻገር የከብት ውጤት ምንድነው የሚሆነው? ተረፈ ምርቱ ለዚህ ይሆናል። እንደገና ደግሞ አሁን አካባቢ ጥበቃ ይባላል። አካባቢ ጥበቃ አሁን የተጨፈጨፈ ወደ በረሃማነት እየሄደ ነው ያለ። ምክንያቱም ማህበረሰቡ መኖር እስካለበት ጊዜ ድረስ የግዴላ አማራጭ ስለሌለው ክሰልና እንጨት ይገዛል። ያንን መንግስትም ሆነ ባለሀብትም ይሄን ተቀያሪ ነገር እስካላቀረበ ድረስ ብትከለክለው አቆም። አሁን እኛ ደግሞ ሌላውን እዛ ላይ ያለው ምርት በዘመናዊ ነገር አድርገን ክሰልንና እንጨትን የሚተካ 60ና 70% የቀነሰ ለህብረተሰቡ ለከተማው ግልጋሎት ይሰጣል። ስለዚህ አሁን ምን ሆነ ማለት ነው? ተመጋጋቢ የሆነ ነገር አሁን ደኖች አይቆረጡም። ስለዚህ ተው ከምትለው ተቀባይ ከሌለው ከዛ ላይ እነዛ እንጨቶች አይመጡም። በቅናሽ ዋጋ ሰው ያገኛል። አካባቢውን ጠበቅ ነው ማለት ነው። ስለዚህ ተመጋጋቢ የሆነ የልማትን ጥቅም እያወቀው ተመጋጋቢ ሆኖ እየሄደ ያለበትና እኛም ውጤታማ የሆነበት ህብረተሰቡም ደግሞ ይሄን አይቶ ደግሞ ሞዴል ነው እያለ ደግሞ ወደ ስራ ሊገባ እየታተረ ያለበት ድርጅት ነውና ተመጋጋቢ ነው ስራችን ማለት ነው።
ተመልካቾቻችን እየተከታተላችሁ የምትገኙት የማሳ ዝግጅታችንን ነው። የማሳ ዝግጅታችን ዋነኛ የዛሬው ትኩረት ደግሞ ከሊቀ አእምሮ አማረ አለሙ ጋር እያደረግነው ያለውን ቆይታ ነው እያሳየናቸው የምንገኘው። እሳቸው እንግዲህ ከአንድ ዓመት በፊት ነው ይህን ማሳ ቀደም ሲል ከጀርባችን እንደምትመለከቱት ያለውን ማሳ ተረክበው በእነዚህ በቋሚ አትክልቶች፣ በአትክልትና ፍራፍሬዎችና አለፍ ብለን የምናገኘው ደግሞ የእንስሳት ማድለብ ስራ እያከናወኑ የሚገኙት። እሳቸው እንደነገሩን እንግዲህ ዋናው መሰረታዊ ጉዳይ እዚህ አካባቢ ያለውን ወደ አረንጓዴነት በመቀየርና የተቀናጀ የግብርና አሰራርን ተግባራዊ ማድረግ ነው አላማቸው። ይህንን እንግዲህ አለፍ አለፍ እያልን ደግሞ ተጨማሪውን ያሳዩናል። ከኛ ጋር ቆይታ እንድታደርጉ ነው በአክብሮት የምንጋብዘው ማለት ነው። እንደው በዋናነት ቀደም ሲል የነገሩን አሉ። ምን ምን ነገሮች ናቸው ያሉት? እዚህ ዛፎች አሉ፣ ድንች አለ።
ይሄ ለምሳሌ አሁን ይሄ ማንጎ ነው። ስለዚህ ማንጎ ምንድነው አላማው? መሰረታዊ ነገር እነዚህ ማንጎ፣ አቮካዶ፣ ፓፓያ፣ ሙዝ እነዚህ ራሱ አሁን ቢያንስ እሳቢያችን ምንድነው? እነዚህ ቋሚ ተክል ይባላሉ። ስለዚህ የውጭ የአካባቢያችንና ለውጭ ምንዛሬ እንዲያመጡ ታስበው እየተሰሩ ነው ያሉት። በባለሙያ ተመርተን በባለሙያ ተደግፈን ነው እየሰራን ያለን።
መቼ ይደርሳል? አሁን ይሄ የማንጎ ተክል
ከአንድ አመት በኋላ ይደርሳል። ይኸው ፍሬ መስጠት ይጀምራል።
ፍሬ መስጠት ይጀምራል።
አሁን ለምሳሌ ፓፓያው ምናምን ብታዩት አሁን እዛ ላይ ሁላ ጀምሯል ማለት ነው።
ማፍራት ጀምሯል።
አዎ ጀምሯል እሱ ሁላ ማለት ነው። እነዚህ ደግሞ የደን ዛፎች ናቸው።
የአካባቢ ሚዛንን ለመጠበቅ በደን መልክ የሚጠቀሙበት ማለት ነው።
የአካባቢ ሚዛን ለመጠበቅ ስለዚህ እነዚህ አሁን እንግዲህ ካለው እንክብካቤ አንፃር ነው ሐምሌ ላይ ነው የተከልናቸው። አሁን ግን ይኸው እንደዚህ ይሄ ደግሞ ሳሩ ደግሞ የምታዩት ደግሞ ምንድነው? አንደኛ ለከብት መኖ ነው የሚሆነው። ሁለተኛው ግን ምን ይሆናል? ይሄ ሳሩ መሬቱ ስለሚሸረሸርብን አሁን መሬቱ እንዳይሸረሸር አጥብቆ ይይዛል። ሁለት ሶስት አይነት ነገር ነው። አረንጓዴነቱም በዛው ልክ ጥሩ ነው እና ለከብቶች በጣም ትልቅ ጥቅም አለው።
ይሄኛው ለከብቶች መኖ የሚያገለግል ነው።
ለከብቶች መኖ ነው የሚያገለግለው፣
በዚህና ሌሎች ዛፎች ደግሞ የአካባቢውን ሚዛን ለመጠበቅ የምትጠቀሙበት ነው።
ሚዛን ለመጠበቅ የምንጠቀምበት ነው። ስለዚህ አሁን ይሄኛው ስኳር ድንች ይባላል። ይኸው እዚህ እንደምታየው አፍርቷል።
አፍርቷል። አሁን
ይሄ ሁላ ስኳር ድንች ነው። በጣም የገበያ ትስስሩና ያለው እንትኑ ካለ በጣም አግኝተን በጣም በጣም ብዙ ምርት ነው ያገኘንበት።
እያወጣ ነው። አምርታችኋል። አሁን ምርት አግኝታችኋል።
ይሄ አካባቢው ለስኳር ድንች የሚሆን
ለስኳር ድንች ይሆናል።
ይሆናል። በቃ በጣም ትልቅ ነገር ነው ያገኘንበት። በርበሬው በጣም በስፋት አግኝተንበታል።
ምናልባት እንደው እነዚህን ስራዎች ሲሰሩ አሁን ወደ ቋሚና ጊዜያዊ አትክልቶች ናቸው ያሉት። በሙያ የሚደግፉት በሙያ የሚንከባከባቸው ማን ነው? እንዴት ነው ሙያዊ ምክሩን የሚያገኙት?
እንደ እውነት ከሆነ የወረዳው ግብርና ጽሕፈት ቤት እንደ ወረዳው አስተዳደር አመራር፣ ህብረተሰቡ፣ ማህበረሰቡ ከኛ ጋር አልተለየም። በጣም አብሮ ባለው በባህልም ይሁን በዘመናዊ ያለውን እውቀት በቃ እኛ ጋር ልክ እንደ ልጁ ነው የሚንከባከብ። ከኔ ባልተናነሰ ህብረተሰቡ በቃ ልክ የራሱ አድርጎ ነው የሚያየው። የምሰራውን ስራ በሙሉ እጅግ እጅግ በጣም ሙላው ሰው አሁን ቢሮ ሳይገባ እያየ ነው የሚሄድ ባለሙያው ራሱ በቃ ለካ እንደዚህ ነው፣ እኛ ዝም ብለን በተናጠል እየደከምን ኑረን አንተ ከመጣህልን እነዚህ በኋላ እኛ አንተ ጋር ነን ነው። በቃ ብዙ ባለሙያ ራሱ እኔ ጋር ነው አብሮ ጊዜውን የሚያሳልፍ ማለት ነው። ይሄ በቂ አይደለም። አሁን የሰርቶ ማሳያ ነው። አሁን ወረዳውም ዞኑም በትኩረት አይቶታል፣ እንደምሰራ አይቷል። በተለያየ ዘርፍ እንግዲህ ሞክሮኛል። አሁን ሰፊ ነገሮች ሊሰጡኝ የተዘጋጁ ይመስለኛል። እኔም ደግሞ እንደምሰራ እርግጠኛ ነኝ። ምክንያቱም እንዲያርግ ሰርቻ አሳይቻለሁ።
ዘሮቹን ከየት ነው የሚያገኟቸው? አሁን ነጭ አለ፣ ቀይ አለ፣ የተለያዩ አትክልቶች አሉና ከየት ነው? ከግብርና ነው የምታመጧቸው?
ግብርና ነው። እዚህ ምርጥ ዘር ከነሱ ነው የምንወስደው፣ እነሱ ነው የሚያግዙና ከነሱ ነው የምንወስደው ማለት ነው።
በዚህ በኩል ደግሞ አሁን በቆሎዎች አሉ፣ ሌሎች ተክሎችም አሉ። ለምሳሌ ይሄ ያለ የጌሾ ተክል አለና ምናልባት ወደፊት አሁን ከዚህ በተለየ አሁን የማያቸው ቋሚና ጊዜያዊ አትክልቶች አሉ፣ የተደበላለቁ ናቸው አንዳንዶቹ። እንደው በክላስተር ከፋፍሎ የመትከል በዘመናዊ አሰራርን የመከተልና ሌሎችን የማድረግ እንዴት ነው ያሰቡት ወደፊት?
አሁን ለሚቀጥለው አሁን የምናገኘውና የምናለማው መሬት በክላስተር ነው የምናደርገው እሱን። እስካሁኑ ግን የትኛው ይሆናል አናውቀውም። አንደኛ የሰውን አእምሮና የሰውን አስተሳሰብ መቀየር ነው። ከሁሉም በላይ የሚበልጠው የሰውን ጭንቅላት መቀየር ነው። አሁን እዚህ ላይ ሰውዬ አብዷል ወይ ይሄ ምንድነው ገንዘቡን የሚያፈስ ነው የሚል ነበር የተማረውም ያልተማረውም ሰው ማለት ነው። ግን እኔ ደግሞ አሁን አረንጓዴ ማድረግ ሰው መቀየር ነበር የኔ ሀሳብ ማለት ነው። ያ ተሳካ። እንደገና ደግሞ ቦታው ጋር የትኛው ነው የሚሄድ የትኛው አዝርት ነው የሚሄደው የሚለውን ነገር ስለለየ ነው። አሁን ለኛ የሚያስቸግረን ነገር የለም። አሁን የሚቀጥለው በቃ እንደዚሁ በተደራጀ መልኩ ነው የምንሰራቸው ማለት ነው እነሱ። አሁን ግን ምንድነው የመጀመሪያው በቃ አያበቅልም ያለውን ነገር እንዲያበቅል ማድረግ፣ አረንጓዴ አድርጎ ማሳየት በቃ እዛ የማይሆነውና የማይገባውን ደግሞ እናስወግደዋለን። ምክንያቱም ትላልቅ ዛፍ ነው የሚሆኑት ማለት ነው። ስለዚህ ያው ጉልበታችንን ፈሰስ አድርገን ማሳየት በቃ። ስለዚህ ይሄ እንደዚህ ሆኖ ለካ ግብርናው ዘምኗል፣ ግብርናው ይሆናል፣ ለካ መሬት ላይ ለካ ዋጋ አለው ብንደክመ መሬት ላይ ብሎ ሰው ጊዜውን ከከተማ ወደ ገጠር እንዲዘምት ለማድረግ ታስቦ የተሰራ ስራ በአጭር ጊዜ በቃ አስተሳሰቡ መቀየር እንዲቻል የተደረገበት።
ምናልባት ስለ ሀገር እያወሩ ነበረ። ባለሀብቶች ደፍረው ወደ ግብርናው የመግባት በተለይ ደግሞ ምቹና ለም መሬቶችን የመፈለግ ያንንም አንዳንዱን ውጤታማ ለማድረግ ሁኔታዎች አሉና እንደው ምንድነው የሚመክሩት አሁን እርስዎ?
ስለዚህ ያው ባለሀብቶች የሚፈሩት ምንድነው? ያው ውጤታማ አልሆንም ነው። ስለዚህ እኔም አሁን የዚህ ላይ አነሳሴና ትልቁ ነገር እየሰራሁት ያለው ምንድነው? ከኔ የተሻለ በእውቀት በክህሎት በገንዘብ በአቅም የተደራጁ ሰዎች አሉ። እነዛን ሰዎች አሁን ሰርቶ ማሳየትና ወደዚህ በቃ ለካ እንደዚህ ነው እነ ሊቀ አእምሮ አማረ እንደዚህ አድርገው ሰርተው ወደ ላይ ደረሱ፣ እኛ ደግሞ ብነር ደግሞ የበለጠ ነገር እንሰራለን የሚለውን ነገር ለማሳየት ነው። ምክንያቱም አገር ሊለማ የሚችለው ሁሉም ነገር ስራ ላይ ሊውል የሚችለው ሰፊ ስራ ይህን ጉልበትም ሰውን ሊያሰማራልን የሚችለው ግብርናው ነው። ወደ ከተማ ብቻ መፍለሱ ትርጉም የለውም። ኢንዱስትሪም ብትሉት፣ ኑሮን ለማሻሻልም ብትሉት፣ የውጭ ምንዛሬ ለማግኘት ብትሉት የግብርና ውጤት እኛ አሁን ተቀባይ ብቻ መሆን የለብንም፣ መስጠትም አለብን። ይህ ሴክተር ይህ ክፍል ሲዘምን ብቻ ነው በምግብ ራስ መቻል ምንችለው። እንዲሁም ደግሞ የምናስገባቸውን ወደ ሀገር ውስጥም ደግሞ ያለ ችግር ደግሞ ያለ ሰቀቀን ደግሞ ዶላር ስናገኝና መንግስትም ሳይጨነቅ እኛም ሳንጨነቅ በቃ ነገሮች በቃ የአኗኗር ዘይቤያችን በጣም ዘመናዊ ሊሆን የሚችለው ይህ ሲሰለጥን ነው እና ለሰው ማሳያ ይሆናል ብዬ ብዙ ባለሀብቶች እኔን አይተው እርግጠኛ ነኝ ሰፋፊ ቦታ አለነ፣ ትላልቅ መንግስትም ትልቅ ድጋፍ ያደርጋል። ግብርና ሚኒስቴሩ በጣም የሰለጠነ ነው፣ ይደክማል። በአጠቃላይ ለባለሀብቱና ለግብርና ሚኒስቴር ባለሙያዎችና የእነሱን አጀንዳ ይዤ ነው አሁን እኔ ላይ የተገኘሁት። ስለዚህ ጋን በጠጠር ይደገፋል፣ ሀገሬን ማገዝ አለብኝ ብዬ ነውና በዚህ እሳቤ ስለሆነ እርግጠኛ ነኝ ብዙ ተሞክሯለሁ። ይሄ ነጠፈና የሞተ መሬት እንደዚህ የለማው መሬት ላይማ በትንሽ ገንዘብ፣ በትንሽ ሰው፣ በትንሽ የሰው ኃይል ብዙ ምርት እናገኛለን ማለት ነው።
መቀጠል እንችላለን። ይሄኛው ደግሞ ምንድነው ጋሼ?
ይሄ የከብቶች በቃ መኖ ማቀነባበሪያ ነው።
መኖ ተቀነባብሮ ለሚቀርብበት
አዎ ለእነሱ የሚቀርብበት ነው። ያ ማድለቢያው ነው። ይሄኛው ደግሞ የእነሱ ተርፈ ምርት ለህብረተሰቡ ደግሞ ይሄ ደግሞ የሚሰጠው ደግሞ ማገዶ ነው።
በዚህ በኩል ያለው ማለት በማገዶ መልክ የሚቀርብ ማለት ነው።
አዎ ለማገዶ የሚቀርበው ማለት ነው። በተመጣጣኝ ዋጋ
አጠቃላይ የተቀናጀ የእንስሳት እና የአትክልት ስራ ነው እየተሰራ ያለው።
የተቀናጀ ስራ ነው። ትክክል።
ይሄኛውም ገና ግንባታው አልተጠናቀቀም።
አዎ እየተጠናቀቀ ነው። አሁን ከብቶች ጀምረዋል፣ ገብተዋል፣ ገብተውበታል።
ውስጡ ገብተውበታል፣ እያደሩ ነው።
አዎ ገብተዋል።
Okay።
እየተሰራበት ነው ያለ።
ምን ያክል ከብት ነው አሁን ለማርባት እያሰቡ ያሉት ወደዚህ?
እኔ እንግዲህ አሁን ለጊዜው እስከ 500 600 ነው፣ ግን እስከ 1000 ምናምን በላይ ነው አንድ ጊዜ ገብቶ እንዲወጣ የምፈልግ ማለት ነው።
በአንድ ጊዜ?
ምክንያቱም ለገበያ የሚቀርበው ማለት ነው። ስለዚህ አሁን ቦታው ያለው ነገር ከተዘጋጀልኝ የመስራት አቅሙ በጣም ሰፊ ነው። አቅሜ ጉልበቴ ችግር የለብኝም ማለት ነው።
እነዚህ ናቸው ከብቶቹ።
አዎ እነዚህ ናቸው። ለምሳሌ ከዚህ እነዚህ አሉ፣ ከዚህ ውስጥ ቤት ውስጥ አሉ። እንደገናም ደግሞ ሌላ አካባቢ ደግሞ ወደ 100 የሚሆን ከብቶች ደግሞ አሉ።
ሌላ ከዚህ አካባቢ
አዎ ውጭ ማለት ነው። ምክንያቱም ገና ስላልጀመር ነው አሁን በመሰራት ላይ ስለሆነ አሁን ይሄ ያለው እንትኑ ቤታቸው እስከሚጠናቀቅ ያው እነሱ ምክንያቱም መጥተው ወደ ስራ መግባት ስላለብን ያው ሌትና ቀን ቤቱን እየሰራን ያለነ።
አሁን እነዚህ ከብቶች ገና አዳዲስ ናቸው፣ ኮርማዎች ናቸውና ለማድለብ ከስንት ጊዜ እስከ ስንት ጊዜ ነው የሚወስድባቸው?
በቃ ቢያንስ
እና ምን አይነት እንክብካቤ፣ እንዴት ነው እንክብካቤ?
ስለዚህ አሁን እነዚህን ለማድለብ የሚፈጀው ሰዓት ደህና የሆኑ ሰውነታቸው ከ45 ቀን እስከ 60 ቀን 2 ወር ነው ወይ 2 ወር ተኩል ነው ደግሞ አንዳንዱ። ስለዚህ የቆይታ ጊዜያቸው አጭር ነው መሆን ያለበት። ምክንያቱም ትርፋማ ምን ሆነው አጭር ሲሆን ነው ወዲያው ይቀየራሉ። ዋናው መንከባከብና መከተል ነው። ስለዚህ ያን ይሄን ደግሞ ወዲያው የሚያቆየው ደግሞ ባለሙያ አለ። ምን ያስፈልጋቸዋል፣ እንዴት ነው አመጋገባቸው፣ ሳይንሱን የተከተለ ነው አመጋገቡ ማለት ነው። እና በአጭር ጊዜ ይሆናል። ከዛ ባሻገር የጤንነታቸው ሁኔታ ተከትለን የኛ ስጋ ምን ጊዜም ቢሆን በውጭ አንዳንድ ጊዜ ተቀባይነት እያጣ ይሄዳል። ስለዚህ የመጀመሪያው ጀምሮ እንክብካቤና የአንድ ስጋ መነሻው መታወቅ አለበት። ራሱን የቻለ ሰርቲፊኬት ያስፈልገዋል። ይህ ስጋ እንደዚህ እንደዚህ ነው ተብሎ የጤና ባለሙያ ታግዞ ስለዚህ ትክክለኛ ከሆነ የውጭ ምንዛሪ ያመጣል። እንዲሁም ደግሞ ከሀገር ውስጥም ሲሆን ደግሞ ጤነኛ የሆነ ማህበረሰብ እንዲኖር ማድረግ ይቻላል።
ከየት ነው የሚሰበስቧቸው? አሁን እነዚህን ከብቶች ከየት ነው የምታመጧቸው?
እነዚህ የምሰበስባቸው ያው ከአርሶ አደሩ ነው። ብዙ ከብት አለ እዚህ አካባቢ። በእንስሳት በጣም የታወቀ ነው ይህ አካባቢ። ይህ ብቻ አይደለም፣ በግ፣ ፍየል፣ የላም ወተት በጣም ብዙ ነገር ነው ያለ ያልተሰራበት ስራ ላይ ውሃ አለው፣ ሞቃታማ ነው። በጣም ጥሩ የሆነ ብዙ ስራ የሚሰራበት ያልተሰራበት ስራ ቢኖር ላይ ከኛ ሀገር ላይ
ይሄኛው አሁን ምንድነው፣ ለምንድን ነው የሚጠቀመው?
ይሄ ሮቶዎቹ ላይ ይሰቀላሉ። ያውን የሚቀረው ስራ አለ፣ አሁን ያልቃል። በባለሙያ አልጠናቀቀም።
ገና አልተጠናቀቀም።
እዛ ላይ ውሃ ይሳባል በፓምፕ እዚህ ይሞላል። ከዚህ ሲሞላ ይሄኛው ገንዳ ነው። ከዛ ላይ ውሃው ይሞላል። ከብቶች ይመጡና ይጠጣሉ። ይሄኛው ደግሞ ይሞላል። ልክ ከብቶቹ እንደ ወንዙ በባህሪያቸው እነሱ አሁን ምንድነው ነፃነት ይፈልጋሉ። እንደገና ዝም ብለው ተለቀው በቃ ያሉና አእምሯቸው ነፃ መሆን አለባቸው። ስለዚህ ልክ ወንዝ ወይም በባህሪያቸው ዱር እንዳደጉ ከዚህ ምንክብካቤው በውስጣዊ ነው መሆን ያለበትና ይህ ወንዝ ነው በቃ ሰው ሰራሽ ወንዝ እንደሚጠጡት ነው የሚያስቡትና አንዱ ሳይንሳዊ ነው።
ስለዚህ ወንዝ እንደሚጠጡ ነው የሚያስቡት። አንዱ ሳይንሳዊ ዘዴ ነው ይሄ።
ስለዚህ አይሸማቀቁም እና ወደ የመድለብ እንትናቸው በጣም ሰፊ ነው።
አሁን ይሄኛው እንግዲህ ከውጪ ከነበሩት ከብቶች በተጨማሪ ያለው የከብቶች በረት ነው የሚባለው፣ ዘመናዊ በረት
በረት ነው፣ ዘመናዊ በረት ነው። አሁን የዚህ አሰራር ምንድነው ነገሩ? ይሄ የፍሳሽ ማስወገጃቸው ነው።
ፍሳሽ የሚወገድበት
አዎ ይሄኛው ደግሞ ልሹ አይሆንም። ላዩ ደግሞ ምንድነው በብሎኬት አይሰራም። ያን እስከዛ ይሸፈናል። አሁን ለምን አየር ያስፈልጋቸዋል። በባህሪው ከብት የከብት አኗኗር የተለየ ነው። ስለዚህ የእነሱን የሚፈልጉትን ተከትለን የሰራ ነው። ይህ ሙቀት የሚስብ ነገር ልክ እነሱ የመጡበትን አኳኋን ያን ሳይለቅ ዘመናዊ በማድረግ ተፈጥሯዊ በረት እንዲያስቡ በማድረግ በቃ ላይ ይሄ የመመገቢያቸው ብቻ ነው ይሁላ።
ልክ ተፈጥሯዊ በረት ውስጥ እንዳሉ እንዲያስቡ ማለት ነው።
እዛ ደግሞ መጠጫቸው ያነኛ ነው። ስለዚህ እዚህ ውስጡ ነው በተወሰነ ቀን ነው አሁን የሚደልቡትና እዚህ የሚወጣው በሬ በአስተማማኝነት በቃ ጤነኛ ሆኖ ተወዳዳሪ ልንሆን የምንችል በዓለም ገበያ ላይ ገብቶ ተመራጭ እንዲሆን አሁን ለምሳሌ ያረጀ አይደለም፣ ይሄ የጠቃ አይደለም፣ ገና ወጣት ናቸው እነዚህ ከልጅነታቸው ተነስቶ ማለት ነው። ስለዚህ ይሄ ባለሙያ ተከታትሎት እንደዚህ አይነት ነው፣ እንዲህ አይነት ስጋ ነው፣ እንዲህ አይነት ተብሎ የውጭም የምንዛሬ የሚያመጡት በቃ መጀመሪያው።
አሁን ቅድም ያነሱልኝ ያለው በተለይ ከብቶቹ ተገቢውን እንክብካቤ አግኝተው በ2 ወራት ውስጥ ለገበያ የሚቀርቡ ናቸውና ልጆችም ናቸው ሲገዙ አጠቃላይ በልጅነታቸው ተገዝተው እዚህ ተንከባክቧቸውና ደልበው ለገበያ በሚቀርቡበት የገበያ መጠንና በልሶ ወጪ መካከል እስከ ስንት በመቶ ያክል ትርፍ ማግኘት ይቻላል?
ሁለት አይነት እንድምታ አለው። አንደኛው ያው ስትሰራ ምን ጊዜም ታገኛለህ። ይሄ እንደምታገኝ ይታወቃል። የሰራ ሰው ያገኛል። ያን ብቻ አይደለም። እነዚህ ከብቶች ብቃትና ጥራት ባለው ህጉ በሚፈልገው ሳይንሱ በሚፈልገው ተከታትለን ለገበያ ካበቃናቸው እነዚህ ለውጭ ገበያ የሚቀርቡ ናቸው። የውጭ ምንዛሪ ያመጣሉ። በቃ በቀጥታ እነዚህ ወደ ውጭ ገበያ የሚሄዱበት ሁኔታ ነው አሁን የሚፈጠረው። አሁን የኔም አላማ ምንድነው? ሀዚ ላይ መንግስትም አግዞኝ፣ መንግስት ያግዘኝ ማለት ምንድነው? ባለው የመሬት አቅርቦቱ ለምሳሌ ወደ ሰፊት ቄራዎቹ ምናምኖቹ ዘመናዊ ቄራ ሆኖ ሀዚ ላይ እነዚህ ተስተካክለው ቢያንስ ወደ ውጭ የሚሄዱበትን ነገር ለመፍጠር ነው የኔ ሀሳብ። አሁን ለምሳሌ አይተህ ከሆነ የለው ቄራ አንድ ሰው ይገነባል፣ ግን ደግሞ ግብአት የለውም። ግብአት ይኖረዋል፣ ቄራ የለውም። ስለዚህ አሁን ተመጋጋቢ አይሆንም። የኔ ስራዎች ግን ተመጋጋቢ ናቸው። ስለዚህ ሀሳቡ ምንድነው? ሌላ ቦታ ስራው በራሱ ጊዜ ይመጣል ማለት ነው። ትፈጥረዋለህና ትልቅ ጥቅም አለው። በጣም ከፍተኛ የሆነ እጅግ በጣም ዘመናዊ የሆነ ተወዳጅነት ያለው ተለምነህ ነው የምትሸጠው፣ ቁጭ ብለህ የምትሸጠው ነገር ነው ማለት ነው። እና ያ የምትሸጥበት ምክንያት ምንድነው? በሙያ ታግዘህ ሙያውን ተከትለህ ሳይንሱን በቃ የሚለውን ነገር ያንን የምተገብረው ከሆነ ውጤቱ 2 3 4 እጥፍ ነው ውጤት አለው። ግን መጀመሪያ ስትሰራው ያደክምሃል። አሁን እኛ እንግዲህ ብዙውን ስራ ደክመን አሁን ሰርተነዋል።
ክቡራን ተመልካቾቻችን፣ በዛሬው የማሳ ዝግጅታችን በአማራ ክልል ማዕከላዊ ጎንደር ዞን ምዕራብ በለሳ ወረዳ አርባያ ከተማ ተገኝተን ወደ እናንተ ያደረስነው በአንድ የግል ባለሀብት እየተከናወነ ያለውን አነስተኛ የመስኖ ልማት እንቅስቃሴ ነበረ። በመስኖ ልማቱ እንግዲህ በርካታ ቁም ነገሮችን እንደገበያችሁ ተስፋ እናደርጋለን። እሳቸው በዋናነት በተለይ በዚህ አካባቢ ተዳፋት ነው አፈሩ፣ ለምነቱ የተሟጠጠ ነውና በዚህ ላይ ማልማት ይቻላል የሚለውን ራዕይ አንግበው ነው ሲሰሩ የነበረው። አሁን ላይ አበረታች የሚባል ለውጥ እያገኙ ነው። ወደፊትም ከዚህ የበለጠ ስራ እንደሚሰሩ ተስፋ እናደርጋለን። ከዚህም በተጨማሪ እንግዲህ በዚሁ አካባቢ በእንስሳት እርባታም ተሰማርተዋል። አጠቃላይ እንቅስቃሴውን አስመልክተናችኋል ማለት ነው። ሳምንት በሌላ ዝግጅት እስከምንገናኝ ድረስ መልካሙን ሁሉ በመመኘት የዛሬውን የማሳ ዝግጅታችንን የምናጠናቀቅ ነው የሚሆነው። እንግዲህ በማሳ ዝግጅታችን ላይ ያላችሁን አስተያየት በስልክ ቁጥር 011 517 2542 ወይም በነጻ የስልክ መስመራችን 982 ደውላችሁ ሀሳብ አስተያየት ልታደርሱን ትችላላችሁ። ሳምንት በሌላ ዝግጅት እስከምንገናኝ ድረስ ፕሮግራሙን አዘጋጅቼ በማቅረብ ወደ እናንተ ያደረስኩት ጌታቸው ጥበቡ በዚሁ እሰናበታለሁ። ጤና ይስጥልኝ።